የቤት ባለቤት ለመሆን አስበው የዶላር መጨመር አስጨንቆታል? ቴምር ሪል ስቴት እንዳውም ቅናሽ ነው ይሎታል። በኢትዮጵያ ብር ብቻ ያውም በታላቅ ቅናሽ የቤት ባለቤት የሚሆኑበትን ትልቅ ዕድል እኛ ጋር አለ። ቴምር ሪል ስቴት በሳር ቤት፣ በጋርመንት አፍሪካ ሲዲሲ፣ በአያት ለጁ፣ በአያት ፈረስ ቤትና በሶማሌ ተራ ባሉት ሳይቶች ላይ የመኖሪያ ቤቶችን በማይታመን ዋጋ ለገበያ አቅርቧል። 60% ቅድሚያ ከከፈሉ ቀሪው 40% ምህረት ይደረግሎታል። ማለትም የ40% ቅናሽ ይኖሮታል። 40% ቅድሚያ ከፍላለሁ ካሉም ቀሪውን 60% ቤቶን ሲረከቡ ያለምንም ጭማሪ ከፍለው መጨረስ ይችላሉ። እኛ ጋር የሚጨምር ዶላር የለም። ፒያሳ አድዋ 00 ሙዚየም አጠገብ ከ10 ካሬ ጀምሮ በብዙ አማራጭ የንግድ ሱቆችን ያገኛሉ። ከ6 እስከ 11 ፎቅ የሆኑ ከ7 በላይ ህንፃዎች፣ ከ342 በላይ ቅንጡ ቤቶች፣ 144 የንግድ ቤቶች አስደምመን አስረክበናል። አሁን ተራው የእርስዎ ነው። ይፍጠኑ። በ0938 41 44 45 ወይም በ0951 61 61 89 ይደውሉልን። ቴምር ሪል ስቴት።
የሄዝቦላው መሪ ሐሰን ነስረላ በሳምንቱ መጨረሻም በእስራኤል ላይ የተወሰደው እርምጃም ስኬታማ ነበር ብለዋል። ሐሰን ነስረላ ጥቃቱ የታለመለትን ግብ መምታቱን የገለጹ ሲሆን ለተገደለው ወታደራዊ አመራራቸው ፉአድ ሽኩር በቂ የሚባል በቀልን ወስደናል ብለዋል። በመካከለኛው ምስራቅ የሰፋና አደገኛ ጦርነት እንዳይደረግ ሄዝቦላ እንዲሁም ሐማስን ከእስራኤል ጋር አስታርቃለሁ የምትለው አሜሪካ በእጅ አዙር ግን ከእስራኤል ጎን ሆና ሁለቱን ታጣቂ ቡድኖች እየወጋች ትገኛለች። እሁድ ዕለት በሊባኖስ ውስጥ በተደረገው ጥቃትም የአሜሪካ መረጃ እስራኤልን አድኗታል ተብሏል። ሰላም ጤና ይስጥልን። እየተከታተላችሁ የምትገኙት ሰሞነኛ ወታደራዊ መረጃችንን ነው። ሰሞነኛ ወታደራዊ ከተለያዩ የዓለማችን ክፍሎች የተሰሙ ወታደራዊ መረጃዎችን ወደ እናንተ የምናደርስበት ጥንቅር ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የሀገራቸው ጦር በዩክሬን ይዞታዎች ላይ ጥቃት እንዲወስድ ትዕዛዝ ሰጥቷል። የአሁኑ ጥቃት ጦርነቱ ከተጀመረ ወዲህ ከፍተኛው ነው ተብሏል። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ እያልን ወደ መረጃችን አለፍን። በእስራኤል ላይ ስኬታማ ጥቃትን አድርሻለሁ፣ ሄዝቦላ። የሄዝቦላው መሪ ሐሰን ነስረላ በሳምንቱ መጨረሻ በእስራኤል ላይ የተወሰደው እርምጃ ስኬታማ ነበር ብለዋል። ሐሰን ነስረላ ጥቃቱ የታለመለትን ግብ መምታቱን የገለጹ ሲሆን ለተገደለው ወታደራዊ አመራራቸው ፉአድ ሽኩር በቂ የሚባል በቀልን ወስደናል ብለዋል። ሐሰን ነስረላ በሰጡት ማብራሪያ ዋና የጥቃት ኢላማቸው ጋሊሎት የጦር base እንደነበርና በዚህ የጦር base ም እስራኤል ለስለላና የተለያዩ የመረጃ ማግኛ መንገድነት ስትጠቀምባቸው የነበሩ መሳሪያዎችን መምታታቸውን ገልጿል። ጋሊሎት የጦር base ከሊባኖስ ድንበር በ110 ኪሎ ሜትር ርቀት ላይ እንደሚገኝ ይታወቃል። ስፍራው ከእስራኤል ዋና ከተማ ቴል አቪቭ ያለው ርቀትም 1.5 ኪሎ ሜትር ብቻ ነው። ሄዝቦላው ኦፕሬሽን ሁለት ክፍል የነበረው መሆኑን የገለጹት ሐሰን ነስረላ በመጀመሪያው ክፍል 340 ካትሹካ ሮኬቶችን ወደ እስራኤል ተኩሰናል ያሉ ሲሆን በዚህም 12 የተመረጡ ኢላማዎች ተመቷል። በሁለተኛው ክፍል ደግሞ በድሮን የእስራኤልን ውስጣዊ ድንበር ማጥቃታቸውን ሐሰን ነስረላ ይፋ አድርጓል። የአሁኑ የሂዝቦላ ጥቃት በዋነኝነት የእስራኤልን የደህንነትና የአየር ኃይል ተቋማት የመምታት ዓላማ የነበረው ሲሆን ለዚህ ደግሞ ምክንያቱም ሁለቱ ተቋማት የሄዝቦላውን የጦር መሪ ፉአድ ሽኩርን በመግደል ትልቅ ሚና ስለነበራቸው ነው። በምላሹ እሁድ ዕለት የእስራኤል ጦር አውሮፕላኖች 40 የተለያዩ ጥቃቶችን በሊባኖስ ድንበር ውስጥ ያደረሱ ሲሆን ይህም ከጥቅምት 7 ከሐማስና እስራኤል ግጭት ወዲህ በሊባኖስ ውስጥ በአንድ ቀን የተመዘገበ ከፍተኛው የአየር ጥቃት ሆኗል። እስራኤል ይህን ከፍተኛ ድብደባ ያደረስኩት የሄዝቦላን የማጥቃት አቅም ቀድሞ ለማዳከም ነው ያለች ሲሆን ሄዝቦላና የሄዝቦላ አጋር እንደሆነች በይፋም የምትገልጸው ኢራን ግን አሁንም ሄዝቦላ ተጨማሪ ጥቃት የማድረስ ብቃት አለው ይላሉ። በተያያዘ ዘገባ በጋዛ ሰርጥ እርዳታ ሲያቀርብ የነበረው የተመድ የእርዳታ ተቋም በአካባቢው ባለው አስቸጋሪ ሁኔታ ምክንያት ስርጭቱን ማቋረጡ ተሰምቷል። ተመድ ሲያካሂደው የነበረውን የእርዳታ ስርጭት ያቆመው እስራኤል የስርጭት ማዕከሉ ከሚገኝበት ዴር ኤልባላህ ነዋሪዎች ለቀው እንዲወጡ ትዕዛዝ ካስተላለፈች በኋላ ነው። ይሄ ትዕዛዝ የመጣው ተመድ በቀጣይ ቅዳሜ በጋዛ የሚገኙ ከ640 ሺህ በላይ ህጻናትን ለመከተብ እየተዘጋጀ ባለበት ሁኔታ ነው። የዓለም ጤና ድርጅት በጋዛ በ25 ዓመታት ውስጥ ለመጀመሪያ ጊዜ የ10 ዓመት ህፃን በ type 2 ፖሊዮ ቫይረስ ተጠቅቶ መንቀሳቀስ የማይችልበት ደረጃ መድረሱን ወይም paralyzed መሆኑን ገልጿል። አሜሪካ በሊባኖሱ የአየር ጥቃት እጇ አለበት።
በመካከለኛው ምስራቅ የሰፋና አደገኛ ጦርነት እንዳይደረግ ሄዝቦላ እንዲሁም ሐማስን ከእስራኤል ጋር አስታርቃለሁ የምትለው አሜሪካ በእጅ አዙር ግን ከእስራኤል ጎን ሆና ሁለቱን ታጣቂ ቡድኖች እየወጋች ትገኛለች። እሁድ ዕለት በሊባኖስ ውስጥ በተደረገው ጥቃትም የአሜሪካ መረጃም እስራኤልን አድኗታል ተብሏል። አንድ የአሜሪካንን ባለስልጣን በመጥቀስ ሀሬትስ የተሰኘው ጋዜጣ ይዞት በወጣው መረጃ መሰረት እስራኤል በሊባኖስ ውስጥ በወሰደቻቸው ጥቃቶች አሜሪካ በመረጃ ድጋፍን ስታደርግ ነበር። ስማቸው ያልተጠቀሰው ባለስልጣን እስራኤል እሁድ ዕለት በሊባኖስ በወሰደችው የአየር ጥቃት የአሜሪካ ኢላማዎችን በመለየትና መረጃ በመስጠት ረገድ ትልቅ ሚናን ተወጥታለች። በእስራኤል በኩል በጉዳዩ ላይ የተሰጠ ምላሽ ባይኖርም ዋይት ሀውስና ጆ ባይደን በሊባኖስ እስራኤል መካከል ያለውን ሽኩቻ በቅርበት እየተከታተሉ መሆኑን፣ ነገሮች ከተባባሱ ከእስራኤል ጎን እንደሚቆሙ በቅርቡ ይፋ ማድረጋቸው ይታወሳል። እሁድ ዕለት የእስራኤል ጦር አውሮፕላኖች 40 የተለያዩ ጥቃቶችን በሊባኖስ ድንበር ውስጥ ያደረሱ ሲሆን ይህም ከጥቅምት 7 የሐማስና እስራኤል ግጭት ወዲህ በሊባኖስ ውስጥ በአንድ ቀን የተመዘገበ ከፍተኛው የአየር ጥቃት ሆኗል። ከጋዛው ጦርነት መቀስቀስ ወዲህ በየቀኑ በሚባል ደረጃ የተኩስ ልውውጥ የሚያደርጉት እስራኤልና ሄዝቦላ ከቅርብ ጊዜ ወዲህ ደግሞ ከባድ የሚባል ፍጥጫ ውስጥ ገብቷል። የሁለቱ አካላት ፍጥጫም ወደ ለየለት ጦርነት ከገባም ኢራንን የመሳሰሉ ሀገራት በጦርነቱ ሊሳተፉ ይችላሉ በሚል የተለያዩ ሀገራት ስጋታቸውን በተደጋጋሚ ሲገልጹ ይታያል። እስካሁን ባለው ሁኔታ እስራኤል ሊባኖስን ለመደብደብ ከ100 በላይ ጄቶችን በጥቅም ላይ ያዋለች ሲሆን ሄዝቦላም ከፍተኛ የሮኬትና ሚሳኤል ክምችቱንም በእስራኤል ላይ አዝንቧል። ሩሲያም ከፍተኛ የተባለውን ጥቃት በዩክሬን ላይ ወሰደች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የሀገራቸው ጦር በዩክሬን ይዞታዎች ላይ ጥቃት እንዲወስድ ትዕዛዝ ሰጥቷል። የአሁኑ ጥቃት ጦርነቱ ከተጀመረ ወዲህ ከፍተኛው ነው ተብሏል። ሩሲያም በዛሬው ዕለት ጠዋት ከ100 በላይ የሚሳኤልና 100 ገደማ የድሮን ጥቃት በማድረስ ቢያንስ አምስት ሰዎች መግደሏንና የኃይል መሰረተ ልማቶችን ማውደሟን የኪየቭ ባለስልጣናት ተናግሯል። በተወሰኑ የኪየቭ ከተማ ክፍሎች ጨምሮ በብዙ ቦታዎች የኃይልና የውሃ አቅርቦት ተቋርጧል። የዩክሬን ባለስልጣናት እንደሚሉት ከሆነ 2 ዓመት ተኩል ባስቆጠረው ጦርነት ውስጥ ሩሲያ በ10ሩ ግዛቶች ያሉ የኃይል መሰረተ ልማቶች ላይ ኢላማ አድርጋም ጥቃት እየሰነዘረች መሆኗን እየገለጹ ናቸው። ሩሲያ በዩክሬን የኃይል ቋት ላይ የምትፈጽመውን ጥቃት የጨመረችው ባለፈው ሚያዝያ ወር ሲሆን የዩክሬን ባለስልጣናት ሩሲያ ይህን የምታደርገው ህዝቡ በከፍተኛ መጠን የኃይል አቅርቦት በሚፈልግበት የክረምት ወቅት እየመጣ በመሆኑ ሆን ብላ ነው ይላሉ። የዛሬው የሩሲያ ሚሳኤል ጥቃት በቅርብ ሳምንታት ውስጥ ከተፈጸሙት ጥቃቶች ጋር ሲነጻጸር ከባድ የሚባለው ነው ተብሏል። ይህ ጥቃት የተፈጸመው ድንበር በማቋረጥ ወደ ምዕራባዊ ሩሲያ ግዛት ኩርስክ የገባችው ዩክሬን ድል እየቀናት መሆኑን በገለጸችበትና የሩሲያ ኃይሎች ደግሞ በምስራቅ ዩክሬን ወደፊት እየገፉ ወሳኝ ወደ ሆነችው የሎጂስቲክ ማከማቻ ከተማ ፖክሮቭስክ እየቀረቡ ባለበት ወቅት ነው። ይህ በቅንጅት ከተፈጸሙ ትልልቅ ጥቃቶች ውስጥ አንዱ ነው። 100 የሚደርሱ የተለያዩ አይነት ሚሳኤሎችና 100 ገደማ ሻሃድ ድሮኖች ተተኩሷል። ይህ ጥቃት እንደ በፊቶቹ የሩሲያ ጥቃቶች ሁሉ የንጹሐን መሰረተ ልማቶችን ኢላማ አድርጓል ብለዋል ፕሬዝዳንት ቮሎዲሚር ዜሌንስኪ በቴሌግራም ገጻቸው። ጠቅላይ ሚኒስትር ዴኒስ ሽምሃይል እንደገለጹት ከሆነ በጥቃቱ 15 ግዛቶች ጉዳት ደርሶባቸዋል። ዜሌንስኪ የኃይል መሰረተ ልማቱ ከፍተኛ ጉዳት ደርሶበታል ብለዋል። ዩክሬን ጦርነቱ ሲጀመር የረዥም ርቀት ሚሳኤል ያልታጠቀች ቢሆንም ከዚያ ወዲህ ግን ሩሲያ ውስጥ ዘልቆ በመግባት የነዳጅ ማጣሪያዎችና የአየር ጦር ሰፈሮችን መምታት የሚችሉ ብዙ አይነት የረዥም ርቀት ሚሳኤሎችን መስራት ችላለች። የዛሬው ሰሞንኛ ወታደራዊ መረጃ እዚህ ላይ አብቅቷል። ሰናይ ጊዜ።